ከወሳኝ ሰው ጋር ተገናኝተናል። እጄ ላይ ትንሽ እንደ tattoo አይነት ነገር ሊሰራ። Alright, እንዴት ናችሁ? ደግ ናችሁ? Life እንዴት ይዟችኋል? ቀኑ እንዴት ነው? አሁን ወደ ጂም እየሄድኩ ነው። በኋላ ከጂም በኋላ ጮቤ ያዘጋጀው event ምንድን ነው? Crew Food Event ያዘጋጁት አለ። ጮቤ ሄጄ ነው ይታበዳል፣ ይቀወጣል። እኔ ያው እውነት ለመናገር ብዙም መውጣት የሚመቸኝ ሰው አይደለም። አሁን ነው ከዛም grind ስራ ላይ ምናምን focus እያደረኩ ስለሆነ ራሴን ማሻሻል ላይ ምናምን፣ ግን young ስትሆን in your 20s ም አንዳንዴ ፈታ ማለት አሪፍ ነው። Finding good balance። ከዛ አሁን ጂም የምንቀጠቅጠው ዛሬ ምንድን ነው? Back ና triceps እንቀጠቅጥና I'm thinking የሆነ የ30 ደቂቃ ምናምን workout ግን focused የሆነ super set workout ኦች ለምን እንደሆነ አላውቅም፣ አጭር ሲሆኑ ያበደ ነው የሚሆነው እና በ super set አድርገን time ኣችንን በ half cut down እናደርገውና የሚሄደው ቦታ ስላለ ከዛ ደግሞ ጂም ከተገናኘን በኋላ vlog ይቀጥልና ከጂም በኋላ ደግሞ እዛ ጮቤ vlog እንቀጥለዋለን ማለት ነው።
Swagger down the street with your red lips and funky beat. You
መቼም ቢሆን የማረሳው exercise እቺ ነገር ባለውለታዬ ነው።
I die. Hey, swing those hips around. Can't stop, won't back down. My ladies, short, tall, thin or wide, always down and ready to ride. One by one, billion by billion, been holding up half the sky. Raise your hand if you're ready and willing. If you know it's time. Time for a girl on time.
Outfit ኡ እንግዲህ ይሄን ይመስላል። Some ላይ ያገኘሁትን ያደረኩት ቁምጣ፣ black tee፣ boots። እኔን የምታውቁኝ ከሆነ ደግሞ boots ኤን በጣም ነው የምወዳት። Every single day ነው የማደርገው። ይሄን ይመስላል እና ያው ሰዓት በቃ ጮቤ እንገናኝ። ከወሳኝ ሰው ጋር ተገናኝተናል። እጄ ላይ ትንሽ እንደ tattoo አይነት ነገር ሊሰራ የእጄ ስፋት እንግዲህ ቀለም እንዳይጨርስብሽ። አትቀልድ፣ የምር ነው። አትቀልድ። ባለፈው እሱ ነበር የሰራኝ። የዛሬ መቼ ነው? 2 ወር፣ 2 ወር። አይ ስላገኘሁሽ ግን ደስ ብሎኛል። የምር ገና ስገባ እያሰብኩ ነበር። በጣም ምርጥ ሰው ነሽ። ጃኬቱ ደግሞ ያበደ ነው። ጃኬቱ ያበደ ነው ማለት አውልቆ። እሱን ማወቅ ከፈለጋችሁ ቻፒ አርትስ አይደል? አይ ያስታውሳል። ቻፒ አርትስ legend ነው። እዚህ ጋር የምትፈልጉትን ነገር ይሰራላችሁ።
እና content ራሱ create የሚያደርጉ ሰዎች ምናምን በቃ body painting ነገር create ማድረግ ይላቸዋል፣ ይከብዳቸዋል ታውቃለህ።
ይከብዳል። እኔ by the way በጣም እንትን ነኝ፣ open minded የሆንኩ ሰው ነኝ። እና አዳዲስ ሀሳቦች ምናምን በቃ እንደ ስፖንጅ መቀበል ነው እንጂ።
እንትን ነው ገባህ?
አንቺ ደግሞ ታስታውቂያለሽ፣ እንትኑ አለሽ፣ passion ኑ አለሽ። እኔ by the way art በጣም ይመቸኛል፣ interesting የሆነ ነገር።
እኔ ተምሬ ምናምን አይደለም፣ interest ኡ ምናምን ስላለ በራስ በምታየው።
በራሱ ዌስት ነው። የሆነ content create የማደርገው እኮ ለዛ ነው። የሆነ የራስን ነገር create ስታደርግ ደስ የሚል ነገር ነው። Art ደግሞ የሆነ personality ይጠይቃል። ዝም ብሎ ስለ personality ስለ በራስ way አላ ስዕሉ በራስ way የምትሰራው ነገር።
ኧረ this is next level። በስመ አብ፣ detail ኡ crazy ነው።
3 ወሬ ነው ብለህ ታምነኛለህ? ይሄን ይዤ ተቀምጬ
አትቀልድ።
በጣም እያንዳንዱን እየሰራው ስለሆነ የሚሰራው በቅድም ቡርሽ ነው እና እንደዚህ እንደምታየው ማለት ነው። ስታየው በጣም እያንዳንዱ ስታየው የተለያየ ነገር ታወጣበታለህ እሱ ማለት ነው።
ይሄ patience ይጠይቃል በጣም። እሱ የሰራው። እኔ ጊዜ እንዴት እንደማየው ታውቃለህ? አሁን ለምሳሌ አሁን አንተ ኢትዮጵያ እየኖርክ በአሜሪካ ሰዓት የለም የምትኖረው እና ሰው ልክ እንደዛው እያንዳንዳችን የራሳችን ጊዜ አለ። እኔ አሁን የራሴ ጊዜ ያለኝ ለምን በሰው ጊዜ ይኖራል? ገብቶሃል የምልህ? ከሰው አንጻር አንተ ወደ ኋላ ቀረ ምናምን ብሎ ነገር የለም። ሁሉም በጊዜው፣ ሰው በሰዓቱ፣ ሰው በራሱ።
አንዳንዴ እኔ አልገባህም። ይሄ painting የሰራሁት 7 ዓመት ነው።
አትቀልድ።
የምር ወደ 3 ዓመት ህጻናት ሰርቻለሁ። በጣም ሰራ ህጻናቶች እና ህጻናቶች ስሰራ አልገባህም። በጣም ኢትዮጵያን ዞሬያታለሁ።
አትቀልድ።
ክፍለ ሀገር የምር ብዙ ቦታ ሄጃለሁ እና ስሄድ እጠይቃለሁ ህጻናቶች ስለ ራሴ የማስበውን ነገር እጠይቃለሁ።
በእናትህ እኔ ራሱ በጣም
አሹ ሙልጭ አድርጎ ይነግሩሃል።
ሙልጭ አድርገው ነው እነሱ እንደ filter የላቸውም።
እና የምር በጣም ብዙ ነገር ያየሁበት ነገር ነው እና አልገባህም። እስቲ ጽፌ ያስቀመጥኳቸው ስሞች ሁሉ አሉ። ደስ ደስ የሚሉ በቃ meaning ኣቸው አልገባህም። በጣም ደስ የሚሉ።
እሱን by the way እሱን mention ማድረግ ራሱ የገረመኝ እኔ አሁን ቪዲዮ ላይ ሁላ አውርቼዋለሁ፣ የሆነ ቪዲዮ ላይ አውርቼዋለሁ። እንደ ህፃን ልጅ መኖር ነው የምፈልገው። ገብቶሃል?
በቃ እንደ ልጅ ሰው አይምሮ ሳይኖረው ህፃን ልጅ ግን ውስጥ ነው።
ወደ ህፃን ልጆች ምንድነው አንደኛ የሰው opinion አያስቡም፣ ስለ ሰው judgment አይጨነቁም፣ honest ናቸው። They live in the moment እና life እንደ ልጅ ነው መኖር ፈልገው ማለት እንደዛ ነው። በቃ curious ሆነ ይሄ joy የልጅነትን joy ሳታጠዋላ like adult part ን ማስደሰት እንዳለብህ ያ ድሮ ያለው ልጅ የሚፈልገውንም ነገር ማስደሰት አለብህ። I'm talking አሁን ለምሳሌ አንተ ውስጥ የ5 ዓመት ልጅ አለ፣ ገብቶሃል? It's part of እና እሱ part ለምን 80 ዓመት ያለውንም አለቀውም።
አሁን እኔ ስራ ቦታ ስመጣ ማለት ነው በቃ ደስ ሰው የሚያሳየው ነገር ደስ ስለማይለኝ ነገሮች አሉ ግዴታ ነው።
እኔ ደግሞ I'm big fan of አሁን ለምሳሌ እኔ meeting ኦች ምናምን እገባለሁ፣ ቢዝነስ ሰራለሁ። ግን ፀጉሬን ብትል አለባበሴን ራሴን ሆኜ ነው የምሄደው። ለምን ራሴን ስትሆን የሆነ certain የሆነ aura comfortability ይኖራል። ገብቶሃል? እና any room I walk in I belong here ብዬ ነው የማስበው። ለምን ቲሸርት አላረግም? ለምን slipper አላረግም? ይሄ ለሌላ ሰው ብዬ እንትኔን መቀየር አልፈልግም። እና እንዳልከው ነው ያው serious መሆን ያለበት situation ላይ serious ትሆናለህ። ከዛ ደግሞ ያንን part እንዳለ አለመርሳት ነው።
እኔ አሁን በቃ የሆነ
እዚህ ሀገር ደግሞ ሌላ የተረዳሁት ምን ነው ታውቃለህ? ሰው ስራ የለም ይላል፣ ግን ሰው መስራት አይፈልግም። That's the biggest problem እዚህ ሀገር ያየሁት። Exactly. አሁን የብር ነገር ምንድነው? ብዙ ሰው ብርን ከሚገባው በላይ power ይሰጠዋል። እኔ አሁን ብር important አይደለም አልልም ነው ግን እኔ ብርን መጠቀም ፈልገው እንደ tool ነው።
ያስፈልጋል ምንም ጥያቄ
ገብቶሃል? አንደኛ to make more money፣ ሁለተኛ ደግሞ የሆነ ነገር በቃ አሁን broke በሆንም still የሆነ ነገር enjoy ማድረግ ከፈለኩ መጨነቅ አልፈልግም። ስለዚህ ብር ማወጣዋለሁ። ብር ይመጣል፣ ጊዜ ግን አይመለስም። ዛሬ መኖር exactly።
ዛሬ ላይ ትክክል ካደረግከው ነገ አይቆራም። የምር
እሱን ማንሳት ራሱ በጣም ጥሩ point ነው። ለምን አንድ life ውስጥ እንትና ብሎታል፣ እንዲያውም ካንዬ ዌስት ብሎታል። Life ውስጥ አንድ promise የሆነ ነገር ቢኖር ሞት ነው። እና የሆነ አላ ብዙ ጊዜ ሰው ምንድን ነው የሆነ end goal ወይ የሆነ destiny ያለ ይመስለዋል። ግን life journey ነው፣ literally መንገዱ ነው life። ምንም አይነት only destiny ያለው ሞት ነው።
የትም አትሄድም። መጀመሪያ ደስተኛ የሚያደርገን ነገር ስራ። እኔ አሁን ሰርቼ ምናምን እንደዚህ የሆነ ነገር make ለማድረግ ምኞት ያለው make የሆነ ነገር ባደርግ እና በጣም አልገባህም። በጣም ብዙ አይነት ነገሮች አሉ።
ይሄ ትንሽ አልፋለሁ። አይ እጄ እና አይ እንደዛ መሆኑ ደስ ብሎኛል። እኔ አሁን በጣም open mind ሰው ነኝ። ዛሬ ደውለህ የሆነ ቦታ እንሂድ ካልከኝ ፕላን ከሌለኝ እሺ ነው የምልህ። ሃይማኖቴ ሌላ ሃይማኖቶችን experience ለማድረግ አይገድበኝም። አለ አንዳንዴ ሃይማኖት ስታየው divide ያደርጋል።
መጀመሪያ ማየት።
ማየት አዎ።
ከዛ ቢላ የተሰራው ለመክተፊያ ነው አይደለ? ከዛ ካወጣው ግን ቆርጦ ጋበት ስለዚህ ሄደህ ማየት፣ ከዛ የተመቸህ ለራስህ ትወስደዋለህ።
Exactly. ማየት። ከሁሉም ነገር የምትማረው ነገር አለ። Exactly.
የማይመቸህ ነገር አለ።
ፒታችንን እየበላን ነው። እንብላ። Brother, shit. አይ ግን overall it was a good day። ጮቤን ጨርሼ አሁን ወጥቻለሁ። ደክሞኛል በጣም፣ ድምፄ ሙላ ተዘግቷል። ቪዲዮ ከተመቻችሁ like እና subscribe አድርጉ። አሁን ከሌሊቱ 6 ሰዓት ነው። ስለዚህ ወደ ቤት ልግባ እና ያው ቪዲዮ ከተመቻችሁ like እና subscribe። ሰሞኑን የተለያየ vlog ለመፖሰት እሞክራለሁ። እንቀውጠዋል።